ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በተለያዩ መድረኮች ከሚነሱ ችግሮችና ስጋቶች አንዱ የሀገራችን የትምህርት ጉዳይ ነውና በዚህ ጉዳይ ላይ በተከታታይ ሳምንታት ለመወያየት የባለሙያዎችን ፈቃድ አግኝተናል። ለዚህ ሳምንት የጋበዝናቸው ዶክተር ኤልሳቤጥ ወልደ ጊዮርጊስ፣ አቶ ስሜነህ አያሌውና አቶ ይኩኖ አምላክ መዝገቡ የብሔራዊ ቤተ መዛግብትና ቤተ መጻሕፍት ዲሬክተር ናቸው። ሁላችሁንም ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
ባለፈው ሳምንት በዶክተር ጓለ ገብረ ዮሐንስ መጽሐፎች ላይ በመመስረት የተጀመረው በአገራችን የትምህርት ስርዓት አወቃቀር ላይ የተካሄደው ውይይት ሁለተኛው ክፍል ዛሬ ይቀጥላል። በዚህ ውይይት ሐዲስ ዓለማየሁ በትምህርት ላይ በማስታወሻቸውም ሆነ በልብ ወለድ ድርሰቶቻቸው ያቀረቡትን ሀሳብ መነሻ በማድረግ ይካሄዳል። በዚህን ጀምር። የሐዲስ ዓለማየሁ ሀሳብ ከዶክተር ጓለ ገብረ ዮሐንስ ሀሳብ ይለያል ወይንስ ተመሳሳይ ነው?
የሐዲስ ዓለማየሁ ለየት ሊል ይችል እንደሆን አላውቅም።
የአንድ ዘመን ሰዎች ናቸው።
የአንድ ዘመን ሰዎች ናቸው እና በእድሜም አይለያዩም።
በእድሜም ብዙ የሚለያዩ አይመስለኝም።
እና የእሳቸውን እንደው ይሄ ወንጀለኛው ዳኛ የሚለውን የአንድ ሰው አንብቢ ስላለኝ ነው። የሴቶች ሰብለ ወንጌልንና እቺ ሶፊያ ሙላትን ሴቶች ላይ ለመስራት እየሞከርኩ ስለሆነ የእነሱን character ኦች እስቲ ሁለቱን አመዛዝኛቸው በሚል ነው። እኔ ይሄ መጽሐፍ ገና 300 ገጽ ላይ ነኝ፣ ግን በጣም የሚገርም መጽሐፍ ነው። አንደኛ ስለ ይሄ የመሬት ጥያቄ በአጠቃላይ ይተነትኑታል አልኩ። ከአብዮቱ በኋላ ነው የተጻፈው፣ ግን መሬት ላይ ያላቸው ከ student movement ኡ ጋር አንድ አይነት አመለካከት ያላቸው ሰው ነበር። እንደውም የመሬትን ይዞታ እሳቸው በይበልጥ የሚያውቁ ይመስለኛል። አንድ አሁን ደግሞ ያለንበትን ችግር፣ አሁን የመጤና settler ና native የምንለው መጤውና ነዋሪው ያለውን ችግር አሁን እሱ አይደለ ትልቁ ችግራችን፣ እሱን በደንብ ነው የሚገልጹት እና ማንም ሰው ማንበብ ያለበት ይመስለኛል።
ወንጀለኛው ዳኛን እሳቸውም ከፍቅር እስከ መቃብር አስበልጠው ይህንን ነው ትልቁ መጽሐፍ የሚሉት፣ የደከምኩበት የሚሉት።
እና እሱን ካልኩ በኋላ እሳቸው የሚሉት ስለ ትምህርት መቅድሙ ላይ ነው የሚናገሩት። ምን ይላሉ? ባዕዱ ስርዓት፣ ስለዚህ ባዕዱ ስርዓተ ማህበር ከተወለደበት ሀገር ስርዓተ ማህበር ይዞት የመጣውን የአካልና የመንፈስ ውርስ በገባበት አዲስ ሀገር ሕዝብ ላይ ይጭንበታል። ከዚያ በኋላ በዚያ ባዕድ ስርዓተ ማህበር ውስጥ የእሱን የአስተሳሰብና የአሰራር ልማድ ተከትሎ የሚመሰረተው ሁሉ፣ ማለት የፖለቲካው፣ የኢኮኖሚው፣ የማህበራዊ ኑሮ አስተዳደሩ፣ የኑሮ ልማዱና እነሱን የመሳሰለው ልዩ ልዩ ስርዓት ከሀገሩ ሕዝብ አስተሳሰብ፣ አሰራርና ጠቅላላ የአኗኗር ልማድ ፍጹም የተለየ፣ ፍጹም ባዕድ ስለሚሆን ይህ የሕዝቡ የቆየ የአኗኗር ልማድ በጽኑ የሃይማኖት፣ የፖለቲካና የማህበራዊ ኑሮ እምነቶች ላይ የተመሰረተ ከሆነ በባዕዱና በባላገሩ ስርዓተ ማህበር መካከል ግጭት መፈጠር የማይቀር በመሆኑ ሰላም አይኖርም። ህዝቡ እንዲያ ባለ ጽኑ እምነቶቹ ላይ የተመሰረተ የአኗኗር ልማድ ከሌለው ግን ባዕዱን ስርዓተ ማህበር ለማስቀበል የሚኖረው ችግር ምናልባት ያን ያክል አይሆን ይሆናል። የኢኮኖሚ ቅኝ አገዛዝ፣ የማህበራዊ ኑሮ ቅኝ አገዛዝ፣ የባህል ቅኝ አገዛዝ የሚሉት እንዲህ ያለውን ከውጭ መጥቶ በአንድ ሀገር ህዝብ ላይ የሚጫነውን ባዕድ ስርዓተ ማህበር ነው ይላሉ። በዚህ አይነት አመለካከት ነው የሚመለከቱት እና እሳቸው እንግዲህ hegemony ወይም ላይና ታች የምንለውን ነገር በደንብ ያውቁታል አዎ፣ ከጓለ ይልቅ ለምሳሌ እዛ ላይ ከእሳቸው ላይ ብንጨምር ጓለንም እያጣመርን
በደንብ ያውቁታል።
አዲስ አለማየሁም ላይ አንተ ተከለከልክ ማለት አይደለም።
እንዲያው አሁን ኤልሳ ያልሽው ላይ በደንብ የልምዣትም ላይ በደንብ ይመለከታሉና አሁን እኔና ኤልሳ እዚህ ጋር ለማድረግ እየሞከርን ያለ ነው የሚመስለኝ፣ እኔ ቢያንስ እያረኩ ያለው የሚመስለኝ ልቦለዶችንም እንደ ጥናታዊ ጽሁፎች ነው እያየናቸው ያለ ነው። እኔ አስተሳሰባቸው ጸሐፊዎች የሚገልጹበት አሁንና ሰዎቹንም እንደ አሁን ሐዲስ ዓለማየሁ እንደ ተመራማሪ፣ እንደ ልሂቅ እያየናቸው፣ እንደ ምሁር እያየናቸው ነው ማለት ነው። በዚህ ምናልባት ይኩኖ በጣም ጥሩ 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 ሀሳብ ስላነሳ ዘዴን በተመለከተ እንዴት ነው የሚያዩት? የትምህርት ዘዴን አሁን subject ን ምልአተ ምንድን ነው ብለው ነው የሚገልጹት? እዛ ላይ ቆንጆ ቃል አላቸው። በጣም ቆንጆ ቋንቋ ይጠቀማሉ subject ን ለማስረዳት። አስተጻምሮ ሲሉ በአብዛኛው እያወሩ ያሉት ስለ subject ነው፣ ስለ ትምህርቱ እንዴት አድርገን ማዋሃድ እንችላለን የሚለውን ለማሰብ ነው እየሞከሩ ያሉት። ዘመናዊ የትምህርት ማዕቀፍ ውስጥ ግን ኢትዮጵያዊ መሰረት ያለውን የትምህርት ዘዴ፣ የማጥናት ዘዴ እሱንም የማካተት ነገር ብዙ እያሉ አይመስለኝም እና በእሱ ላይ እንደው አስተያየት ካለህ በዛ ላይ እንድትሰጥና ከዛ በኋላ ግን እኔ አሁን ኤልሳ ያልሽውን ነገር ስለ ዘመናዊ ትምህርት ምዕራባዊ ብለው የሚጠሩት ትምህርት እንዴት ኢትዮጵያ ላይ እንዴት እንደተጫነና እንዴት አይነት ችግር እንዳመጣ የሚያነሷቸውንም ሌሎች ሀሳቦች አንስቼ አንዳንድ ነገር ለማለት እፈልጋለሁ።
ከእሱ ጋር አያይዞም የዩኒቨርሲቲውን አቋቋም ብንነጋገር ደስ ይለኛል። ዩኒቨርሲቲውን because እነሱም የዛ ጊዜ ሰዎች ነበሩ።
ሰዎች ስለሆኑ ትክክል ነው፣ ትክክል ነው።
ዩኒቨርሲቲው የተቋቋመበት ጊዜ እንዲህ አይነት ጊዜ በምን አይነት ስርዓት ተቋቋመ የሚለውም አብሮ ተጣቅሶ እናወራዋለን። ግን ቀጥል።
ትክክል። አይ
እሱ ነው።
ግን አስተዋጽኦ ነበራቸው ወይ እነዚህ ሰዎች?
ለይኩኖ ነው ይሄን
አልነበራቸውም እኮ።
እጓለ ምንድን ነበሩ የዩኒቨርሲቲ ውስጥ?
መንፈሳዊ ኮሌጅ
እሳቸው ትምህርት ሚኒስቴር ነበሩ፣
መንፈሳዊ ኮሌጅ ነው።
ከጀርመን ከመጡ በኋላ ሐዲስ በኋላ ላይ ሆነዋል።
ሐዲስ ነበሩ። ትምህርት ሚኒስቴር ነው።
አዎ፣ ግን
እሳቸው ግን መንፈሳዊ ኮሌጅ አዲስ አበባ ዩኒቨርሲቲም ገብተው አያውቁም።
ግን የአዲስ አበባ ዩኒቨርሲቲ ምስረታ curriculum ኡ ምናምን እንዴት እንደተመሰረተ ማወቁ ጥሩ ነው። በእንዲህ አይነት አመለካከት አዲስ እንዲህ ሲሉ እጓለ ፕላቶ ምናምን እንደዚያ ሲሉ በዚያው አመለካከት ነው ዩኒቨርሲቲውም የተመሰረተው።
ትክክል አይ no እሱ ግልጽ እኮ
የዚህ የተፈሪ መኮንን ትምህርት ቤት ዳይሬክተር የነበሩት ዶክተር ማት የሚባሉት ሰውዬ አይደሉ ዩኒቨርሲቲውን የመሰረቱት?
አዎ
ስለዚህ እነሱ እንዳውም ብዙ የተሳተፉበት አይመስለኝም።
አዎ ልክ ነው።
ቅድም ያልከው አንዱ ስለ ስልት የሚናገሩት በደንብ በእርግጥ ይህኛውን ስልት መከተል አለብን ብለው በአጽንኦት የሚሰጡት ሀሳብ አላየሁኝም። ግን ስለ ጥያቄና ምላሽ ወይም አንዱ ይጠይቃል፣ አንዱ ይመልሳል። ከዛ ከጥያቄ
Dialogic
Dialogic
dialogic በዛ አይነት በ dialogic አካሄድ ነው መመርመር ያለበት። አንድ ሰው ሳይበይን ሳይደመድም ሁሌም እውነት ላይ ለመድረስ የሚደረግ ነገር አለ። እኛ ጋር እምብዛም አይታይም ይላሉ። በእርግጥ ቅድም እንዳልነው እምብዛም አይታይም የሚለው ላላ ያለ አነጋገር ስለሆነ ደግነት አለበት አነጋገራቸው። ግን ትርጓሜ መጽሐፍት ውስጥ የገባን እንደሆነ አንድ ተርጓሚ ምንጊዜም ብርቱ ጠያቂ ፊት ለፊቱ ላይ አስቀምጦ ነው የሚተረጉም መጽሐፍቱን። ያ ጠያቂ በአካል የሚቀመጥ ሰው ላይሆን ይችላል። ምንድነው የሚያደርገው? ለምሳሌ ቤርሳቤህ የምትባል የንጉሱ የዳዊት ሚስት ነበረች። ዳዊት አርጅቷል። ነገር ግን እሱ ስልጣኑን በወቅቱ ለማሻገር አልፈለገም። ሳይወድ ነው እኮ ያወረሰው ለልጁ ለሶሎሞን። አዶንያስ የሚባል ከሌላ ሴት የወለደው ነገስኩ ብሎ ዳር ሲይዝ ማን ነው ናታን ነቢዩ ይመጣና አዶንያስ ነገሰ፣ ይህ ማለት ደግሞ ለአንቺና ለልጅሽ ሞት ማለት ነው። ለምን ገብተሽ አታመለክችም? ልጄ ይነግሳል፣ ሶሎሞን ይነግሳል ብለኸኝ አልነበረም ወይ? አትዩም ወይ ይላታል። እዚህ ላይ የኛው ተርጓሚ ጥያቄ ያነሳል። ምነው የእግዚአብሔር ነቢይ ሆኖ ነገር ሰራሳ ምን ነው ነገር ውስጥ ገባ ቢሉ ይላል። ከድግስ ያልጠሩት ደብተራ ነገር ይሰራ እንዲሉ ነው ብሎ ስላልተጠራ ነው። አዶንያስ ቢጠራው ኖሮ እዚሁም ውስጥ ባልገባ ነበር ይላል። ከዛ ቤርሳቤ ገብታ ንጉሱን ሰግዳ ይህንን ጥያቄ ስትጠይቀው ነገርሽን አጸናልሻለሁ መጥቼ ከኋላ ብሏት ነበርና ነቢዩ ይመጣል። ነቢዩ መጣ ሲሉት ዳዊት ግባ በሉት ይላል። ሲገባ አዶንያስ እኮ ነገሰ፣ እንዴት ይህንን አልነገርከንም ሲለው በሉ ጥሯት እንግዳው ቤርሳቤህን ይላል። አሁን እዚህ ላይ ተርጓሚው እንደገና ሌላ ጥያቄ ያነሳል። እዛው ነበረች አላልንምን ይላል። እዛው ነበረች አላልንምን? እዛው ነበረች ብሏል። ይሄ መጽሐፍ ቅዱሱ የማያብራራው ነገር ነው። ተርጓሚው ግን እዛ ውስጥ ነበረች፣ ነገር ግን ነቢያትና ካህናት ሲመጡ እንደ አባት ይፈሯቸው ያከብሯቸው ስለነበር ነገስታቱ ወደ ጓዳ ወደ እልፍኝ እልፍ ብላ ነበረ፣ ከዛው ነው ጥሯት ማለቱ ብሎ መጽሐፉ ውስጥ የሌለን ማብራሪያ ይሰጠናል። ስለዚህ ይሄ ጥያቄና መልስ ለእኛ የራቀም ነገር አይደለም። ይልቁንም ጠያቂው በሌለበት ጠያቂውን ፈጥሮ አእምሮ ውስጥ ፈጥሮ
አእምሮ ውስጥ
አይደል?
የማብራራት ልማድ አለ። እንዲህ አይነት በጣም ብዙ ምሳሌዎች መስጠት ይቻላል።
እሺ።
አንዱ ይሄ ነው። ሁለተኛ አንብሮ ተቃርኖና አስተጻምሮ የሚሉት ሌላው ስልት ነው። አንድ ሰው ሀሳቡን ያቀርባል፣ ሁለተኛው ይቃረነዋል፣ ሶስተኛው ደግሞ ከሁለቱም ውስጥ አዋጥቶ ብይን ይሰጣል ወይም ደግሞ ፍርድ ይሰጣል ወይም ይተቻል የሚለው አካሄድ ነው። ይህም ቢሆን እንደው ለነገሩ ራቃቸው እንጂ ከቅርብ ያለ ነገር ካላየሽው ይርቅሻል እንጂ ይሄ እሰጥ አገባ ነው። አገባ ማለት በነገር ላይ ጥንት ቃሉ መለሰ ማለት ነው። አገባ ማለት እመልስ ማለት ነው። ያኛው ሰጋር በቅሎ ሰጥ ሲል ይሄኛው ደግሞ አንበላይ ፈረስ አገባ ይላል። ስለዚህ መስጠትና ማግባት ጥያቄና መልስ ነው። በፍሬ ነገር ላይ በሚደረግ ክርክር ላይ ነው። አንዱ ይሰጣል፣ አንዱ ያገባል፣ ከዛ ብይን ይሰጣል። እነዚህ ስልቶች እንዳሉ ናቸው እና ከትርጓሜ መጽሐፍቱን ማውጣጣት ይቻላል፣ ከምንም ማውጣጣት ይቻላል። ለእኛ ሩቅ ያልነበሩ ነገሮች ናቸው ከውጭ እንዲገቡና እንዲህ መሆን አለብን እንዲህ ማሰብ አለብን በሚል የመከሩን
እንደገና ደግሞ የራሳችንም ዘዴዎች የራሳቸው legitimacy ያላቸው ናቸው በራሳቸው እና ከአውሮፓዊው የትምህርት ዘዴ ጋር ስለሚመሳሰሉ ብቻ ሳይሆን እንደውም አንዳንድ ጊዜ ልቀትም አላቸው።
አላቸው።
አሁን ለምሳሌ አንተ እንግዲህ በዚህ ላይ ትናገር እንደሆነ አላውቅም፣ የማለፍ የ promotion ነገር አሁን በኢትዮጵያ ትምህርት ውስጥ እንዴት ነው የሚደረገው? ብዙ ሰዎች ትልቅም በእድሜያቸው ገፋ ያሉ ሰዎችም ልጅ ሰዎችም አንድ ላይ ቁጭ ብለው ይማራሉ አይደል?
አንድ ላይ ይማራል።
ግን አንድ ዓመት መጠበቅ ግን የለባቸውም። ለምሳሌ አሁን እንደዚህ እንደዚህ አይነት ነገሮች ማለት ነው አይደል?
ጥረት ይሄዳሉ።
እና
ትምህርቱን ስታውቀው ነው የምታልፈው። እዚህ ላይ 2 ዓመት ተቀምጠሃልና ለፍ አይደለም።
የሚባል ነገር የለም።
ስታውቀው እንዳወቅከው ስታረጋግጥ። ለዚህ እንደውም ጥሩ ማስረጃ የሰጡት ማናቸው ዜና ማርቆስ እንዳለው ትልቅ ምሁር ናቸው። ግዕዝ ምናምን የሚያስተምሩ አሁን ሽማግሌ ናቸው። የድጓ መምህር ናቸው። የእኛና የዘመናዊ ትምህርት ልዩነት ይላል። የእኛ የቤተ ክህነቱን ትምህርት የተማረ እችን ጠረጴዛ አነሳታለሁ ብሎ ይመጣል። ምን ማስረጃ አለ ስትለው ያነሳታል ከፊቱ። ዘመናዊው ትምህርት ደግሞ እችን አነሳለሁ ይላል። ምን ማስረጃ አለ ሲባል ቤቱ ሄዶ ወረቀት ይዞ ይመጣል። አንድ ወቅት አንስቻት ነበር በሚለው እንዲህ ብለው ይገልጹታል። ቅድም ያልነው ችግር ግን አሁን ለምሳሌ የንጉሠ ነገሥቱ ንግግር አለ። ይህ ዛሬ መርቀን የምንከፍተው ዩኒቨርሲቲ በኢትዮጵያ ታሪክና ባህል ላይ የተመሰረተና ኢትዮጵያ በረጅም ታሪኳ ያጠራቀመችውን የታሪክና የባህል ቅርስ በረቂቅ በመመራመር ወደኋላ መለስ ብሎ በማስተዋል ዘመን አመጣሽ የሆነውን አተኩሮ በመመልከት የወደፊቱን የኢትዮጵያ ሕዝብ ታሪክ አቅጣጫውንና የሚይዘውን መልክ ለመምራት የሚቻልበትን እውቀት የሚገበዩበት የትምህርት አደባባይ ነው ይላል። ይሄ በጣም ድንቅ ናት፣ ወርቅ ነች ይህች ንግግር። አለፍ ብለን አንድ ስናይ ግን ሁሌም የምትታየው ነገር ተሰባስባ ካልታየች እውቀት አትገኝም። ፈልገን ከያለችበት ከየጓዳው ከየስርጓጉጡ እናውጣው የሚለው የለም። እንግዲያው እንዲህ ይሉልሃል። እነዚህን ትምህርቶች ላስተላለፉልን በየጊዜው ለነበሩት ለታላላቆቹ መምህራን ምስጋና እናቀርብላቸዋለን። ከእነርሱም መካከል እነ ያሬድን፣ እነ አባ ጊዮርጊስ ዘጋስጫን፣ እነ አብሳዲ ዘንሳሮን፣ እነ ወልደ አብ ወልደ ሚካኤልን፣ እነ አራት አይና ጎሹን፣ እነ መምህር አካለ ወልድን፣ እነ አለቃ ገብረ መድህንን እና ሌሎቹንም ስማቸው በዝርዝር የታወቀውን ሳናስታውሳቸው አናልፍም ይላሉ። ይህ ሁሉ ወደ ምን ነው የሚወስደን? እውቀት ሰባስበው ያስቀመጧት ቦታ ላይ ነው የምትገኝ ከሚል ነው የተነሳ ነው። ይህም ደግሞ ብዙ ያስከፍለናል። አሁን አንድ የሆነ ነገር የሚማር ሰው፣ ለምሳሌ ኬሚስትሪ ጠመቃ የሚማር ሰው ታች ድረስ ሄዶ የሚጠምቁትን ሰዎች እንዴት እንደሚጠምቁ፣ ለምን ያክል ሰዓት እንደሚያቆዩት አንድን ነገር ያን ሁሉ መመርመርና ከዛ ይዞ መጥቶ ነው ልኬት ማቅረብ ያለበት። በዚህ መሰረት ይሄ ይደረጋል ብሎ መወሰን መበየን ያለበት። አሁን እኛ
እንጂ ከተደራጀበት ዝም ብሎ እሱን አይቶ እንዲህ ነው ማለት አይቻልም።
ድግስ ላይ ነው የሚሄዱት የኛ ሊቃውንት። ድግሱ ላይ ሄደው ከዛ ላይ አፍሰው ነው የሚመጡት።
እቺ ደግሞ እንትኗ ናት እኮ፣ ዝም ብሎ preamble ወይ መንደርደሪያው ነው እንጂ ልክ ዩኒቨርሲቲ እንደተቋቋመ በ1956 በኋላ 1963 ኢትዮጵያ ጥናትና ምርምር ተቋም ይጀመራል አይደል? ሲጀመር ሪቻርድ ፓንከርስት ነው ዳይሬክተሩ። ወዲያው የመጀመሪያው award ወይም ስጦታ የተሰጠው ለፈረንሳዊ ምሁር ነው፣ ኢትዮጵያን ስላጠና ማርሴል ኮን፣ ፕሮፌሰር ማርሴል ኮን ሞቷል። በ1963 ንጉሰ ነገስቱ ራሳቸው የሰጡት ማለት ነው።
አደራ የተሰጠው ሰውዬ ማን ነው ነው መጀመሪያ? እና ዩኒቨርሲቲውም በአደራ የተሰጠው ለማን ነው? ለእኚህ ለጀዝዊቱ አይደል?
ለጀዝዊቱ። የመጀመሪያ የኢትዮጵያ ጥናት የተካሄደው ሮም ነው። የመጀመሪያ የኢትዮጵያ ጥናት እዚህም ሀገር አይደለም። እና
ቅርጹን እንዲያስይዙ ነበር እነሱን የሚጋብዟቸው። ቅርጹ ምን ይመስላል፣ አስተዳደሩ ምን ይመስላል፣ እውቀትን ከየት ከየት ፈልገን ነው መሰብሰብ ያለብን፣ ይህንን ትንሽ መላ እንዲጠቁሙ ነበረ። ኋላ የኛው ሰው ሙሉ በሙሉ ለነሱ አሳልፎ ሰጠና ኋላ እነሱ እንደውም ኤርነስት ወርክ የሚባሉ ሰውዬ የኢትዮጵያ ትምህርት የተቃኘው በተሳሳተ ጎዳና ነው፣ ወደሚስተካከልበት መንገድ እናምጣው ብሎ የኢትዮጵያ ውስጣዊ እውቀት ወደ ስርዓተ ትምህርቱ እንዲገባ የማድረግ ልመና ለምኖ ሳይሰማ ቀረ።
ፈረንጁ እኮ ነው Ethiopianize ሊያደርግ የመጣው፣ curriculum ኡን Ethiopianize ሊያደርግ ነው የመጣው።
ኢትዮጵያ እንዲመስል እናርገው ብሎ ተሟገተ።
ግን ለምንድን ነው ያልተሳካው?
ይሄ ነገር አዎ፣ በቃ አሁን ይሄ ጥሩ ጥሩ ነጥብ ነው። ቅድም ኤልሳም ካነሳቸው ነገር ጋር በጣም ብዙ ሰዎች ይህንን አይነት አካሄድ በጣም ይቃወሙ ነበር። ለምሳሌ ሐዲስ ዓለማየሁ ይህንን ብዙ ተቃውመዋል። 1960 ላይ ይመስለኛል በፈረንጅ አቆጣጠር እንግዲህ ይመስለኛል 52 53 ነው በእኛ በኢትዮጵያ አቆጣጠር። የዛ ጊዜ ትምህርት ሚኒስትር ገብተው ነበር እኚህ ሰው እና ግን ከፍተኛ የሆነ ንዴትና ብስጭት አጋጥሟቸው እንደወጡ ነው በዚህ የተነሳ ማለት ነው እናውቃለን። እና ይሄንን ሐዲስ ዓለማየሁ በኤልምዣት ላይ አቶ ማንደፍሮ የሚባሉ አንድ ገጸ ባህሪያቸውን ይዘው ያንን ይገልጹልናል። እሱን እዚህ ጋር ላነብላችሁ እፈልጋለሁ። ስለዚህ ነጮች ብቻ አይደሉም ችግሩን ያዩት። Actually በኢትዮጵያ ትምህርት በደንብ የተማሩ ሰዎች ሁለቱን አብረን ማያያዝና ማካሄድ አለብን የሚሉ ሰዎች ከትምህርት ሚኒስቴርም ወጥተዋል በዚህ የተነሳ። እሳቸውም 1960 ገብተው ወዲያው ነው የወጡት፣ የተወሰኑ ወራት ሰርተው በዚህ የተነሳ ነው። እና ያንን የሚያሳይ እዚህ ጋር አንድ ንግግር አለ። አቶ ማንደፍሮ የሚናገሩ ሳይሆን ስለ አቶ ማንደፍሮ ነው የሚናገረው
ኤርነስት ወርክ ማለት ነው።
ያው የአበሻ ናቸው እንጂ።
በሌላም
አቶ ማንደፍሮ ከፋሽስት ወረራ በኋላ የኢትዮጵያ መንግስት ወደ ስልጣኑ ሲመለስ የትምህርት ሚኒስቴር የሆኑት ባለስልጣን ለትምህርት አመራር አማካሪዎች እንዲሆኑ መርጠው ከሰበሰቧቸው የኢትዮጵያ ሊቃውንት አንዱ ነበሩ። እኒያ ሚኒስቴር ከጥንታዊው የኢትዮጵያ ትምህርትና ባህል የሚጠቅመው እየተያዘ፣ የሚጎዳው እየተጣለ፣ የሚሻሻለው እየተሻሻለ፣ ዘመናዊው የጥበብ ትምህርት በዚያ ላይ ተመስርቶ የጎደለውን እየሞላ የሚሄድ መሆን አለበት ብለው የሚያምኑ ስለነበሩ አቶ ማንደፍሮና እንደሳቸው ጠለቅ ያለ የኢትዮጵያም የውጭ ሀገርም ትምህርት ያላቸውን በርከት ያሉ ሊቃውንት ለአማካሪነት ቀጥረው ነበር። ነገር ግን በትምህርት አመራር ምክር ቤት ውስጥ ከነበሩት የሚበዙት ጥንታዊውን የኢትዮጵያ ትምህርትም ባህልም ስለማያውቁ የሚንቁ ዘመናውያን ስለነበሩና እነሱ ኢትዮጵያ ቶሎ ዘመናዊት ሀገር እንድትሆን ከጥንታዊ ትምህርቷና ባህሏ የሚያያይዛትን ሁሉ ወዲያ አውልቃ ጥላ የፈረንጅ ትምህርትና ባህል ገልብጣ መያዝ ያስፈልጋታል። ይሄ ነው በጣም ደስ የሚል statement ብለው በአንድ ላይ የበረሃ አውሎ ነፋስ እንዳስነሳው ደረቅ አሸዋ ደረቅ ድምፃቸውን ሲያንጫጩ እንኳንስ እነ አቶ ማንደፍሮን ሚኒስትሩንም አስደንግጠው ዝም አሰኙ። ያን የዘመናውያን አሳብ መንግስቱም የሚደግፈው ስለነበር ሚኒስትሩ ወደ ሌላ ስራ ተዛወሩ። አቶ ማንደፍሮና ሊቃውንቱ የሚበዙት በመንግስት አዝነው እግራቸውን ከዚያ ደረቅ አሸዋ እያራገፉ ጥለው ወጡ። አቶ ማንደፍሮ ከጓደኞቻቸው ጋር ክበባቸውን አቋቁመው ምግብ ቤታቸውን እየተቆጣጠሩ ተቀመጡ።
ሚኒስትሩ ማን ነበሩ ያን ጊዜ?
እንግዲህ አይሽ አሁን ይመስለኛል አቶ ማንደፍሮ almost ሐዲስ ዓለማየሁ ይመስሉኛል። ይህንን እንግዲህ ማጥናት ያስፈልግ ይሆናል። ግን ተበሳጭተው ነው የወጡት በ1950።
እንግዲህ ይሄ እንዴት ነው አሁንስ ነው አሁን ባለንበት ጊዜስ እንዴት ነው?
አሁን ባለን
የዩኒቨርሲቲው መሰረቱ እኮ ይሄ ነው ማለት ነው። ያን ጊዜ ንጉሠ ነገሥቱ Ethiopianize መደረግ እንዳለበት curriculum ኡ አምነው ነበር ይባላል። ሲጀመር በፈረንጅኛ ነው። ምንም ታሪክ ብትል የፈረንጅ ታሪክ፣ የአውሮፓ ታሪክና የአፍሪካ survey ታሪክ ሪቻርድ ፓንከርስት የሚሰጠው አለ። ቋንቋ ብትል እንግሊዝኛ ቋንቋ ነው። Literature ብትል የእንግሊዝኛው ነው። ስለዚህ በዚህ ነው የተመሰረተው እና በዚያ ጊዜ ችግሩ ይገባቸው ነበር ንጉሠ ነገሥቱ ይባላል። ይሄ earnest work የመጣውን ይሄንን ነገር ለመቀየር ነበር።
ንጉሱም አይፈረድባቸውም።
አብይም አይፈረድባቸውም። ከየት ያምጡ
ከየት ያምጡ ብቻ ሳይሆን ከውጭ እውቀትና ጥበብ እንደሚመጣ ለዘመናት የቆየ ሸክም አለባቸው። ይኸውልሽ ከሳቸው ከ400 በፊት ይኸውና ፈኑ ለነ ጠቢባነ ወማእምራነ የሚል ንጉስ ነበረ።
ልመና።
እባክህን አዋቂዎችና ጠቢባንን ላክልን። በነገርሽ ላይ ከሳቸው ከ400 ዓመት በፊት ማለት እኮ ከዘመነ መሳፍንት በፊት ነው። ያኔ በደንብ በተለይ የመጽሐፍት እውቀት የተራቀቀበት ቅኔም ገና አዲስ ስልት ሆኖ ላይ የደረሰበት ወቅት ነበረ። ከዛ እንደገና ዝቅ ብለሽ ወደዚህ ስትመጪ፣ ወደ አጼ ቴዎድሮስ ስትመጪ አንዲት መድፍ ለመስራት ከኢትዮጵያዊው አንጥረኛ ይልቅ የአውሮፓ የአውሮፓ ቄሶች እኮ ናቸው።
እውቀት የሌላቸውን ሰዎች በግድ
እነዚህን ሰብስበው ስሩልን እስከ ማለት ነው የደረሰው። ያ ሁሉ የዘመናት ሸክም ነው እሳቸው ላይ የወደቀው። እውቀት ከኛ ልትወጣ እንደማትችል በውስጣችን አንድ የሆነ የከዳነው ነገር አለ። መሳሪያን እንፈልገዋለን፣ በጣም በጥልቅ ነው የምንፈልገው። ግን መሳሪያን ሊሰራ የሚችል ሰው ከማሰልጠን ይልቅ መሳሪያን በቁሙ ማስመጣት፣ ለዛ ደግሞ የማይከፈሉ አይነት የሉዓላዊነት ክፍያዎችን ሁሉ እስከ መክፈል ነው የደረስነው።
እኔ ከ41 በኋላ የነበረው ደግሞ ሁናቴው ከ41 በኋላ የነበረው ንጉሠ ነገሥቱ አንደኛ ዘመናዊ ትምህርት ቤት ማቋቋም ነበረባቸው።
ሁናቴው አውዱ
በቃ ግዴታ ነበር የዓለም አካል ለመሆን።
የዓለም አካል ለመሆን።
ስለዚህ ይሄም አንድ ትልቅ context ግፊት ነበር እና እንደው በ32 አውሮፓውያን አስተማሪዎች ነው ዩኒቨርሲቲ የተከፈተው እና ሁለት አማርኛ አስተማሪዎች ሲልቪያ ፓንከርስት የጻፈችው ደብተራ መንግስቱ ለማና አቶ ሚሊዮን ነቅንቅ፣ እነሱም አማርኛ ነው የሚያስተምሩት። ሌላው ሁሉም አውሮፓዊ ነው። እንግዲህ ዩኒቨርሲቲ በዛ ተመሰረተና ማዚ ቅድም ለጠየቀችው ጥያቄ ማለት ነው የት ደረስን የሚለው በዛው ተመስርቶ fundamental መሰረታዊ ለውጥ ያልተደረገበት ዩኒቨርሲቲ ነው። ከዛ በኋላ
እሱን structure፣ እሱን ቅርጽ እስካሁን ድረስ ተከትለነዋል። ለምን በይኝ፣ አሁን አንድ ክልል ክልል መሆኑ ይታወቅ ዘንድ ከፍተኛ ፍርድ ቤት፣ ዩኒቨርሲቲ፣ ማንቴስ የሚባሉ ተቋማት ሁሉም በአንድ አንቀልባ፣ ምንድን ነው የሚባለው፣ በአንድ ቁና መሄድ አለባቸው። አለበለዛ ያ ነገር የተሟላ አይሆንም። ያኔ እሳቸው የመንግስታቱ ህብረት አባል መሆን ሲኖርባቸው ለምሳሌ የባሪያ ነጻ ማውጫ አዋጅ እንዲያውጁ ተገደዱ። ታወጀ። 15 ገጽ የምትሆን አዋጅ አለች። ስለ እያንዳንዱ ነገር ብቻ በአዋጅም በምንም በምንም መሯሯጥ ጀመርን። ቅድም እንዳልሽው አንዳንዱ ከውስጣችን ይህንን ማድረግ ስላለብን ይህንን ለማድረግ ይህ ተቋም ያስፈልገናል ብለንም አይደለም። እንግሊዝ ሀገር ይህ አለ። ከእንግሊዝ ጋር በአቻነት መነጋገር ካለባቸው የእኛ ንጉሠ ነገሥት እንግሊዝ ሀገር ያሉ ነገሮች የግድ ያስፈልጉናል። የበረዶ መከላከያም ሳይቀር።
እንግዲህ ዛሬ ድረስ ችግር ሆኖ የምናየው አሁን የዚህ የሰብአዊ መብት የምን የሚሉትን ህጎች ራሱ እንዳለ እንገለበጥና መዋቅሩን ግን አናዘጋጀውም።
ተግባራዊ ለማድረግ ግን ችግር ይኖራል። እንደዛ ማለት ነው።
ደግሞ ሌላው ምንድነው፣ አሁን ኤልሲም ይኩኖም እንዳሉት ለምሳሌ የዛ ጊዜ የነበረው ግፊት ቀላል አልነበረም የሚለው ነገር አንደኛ ልክ ከፋሽስት ጣሊያን ወረራ
ፋሽስት ጣሊያን ወረራ በኋላ ነጻ የወጣ ነው በ41 ነው የወጣ ነው፣ ኢትዮጵያ ነጻ የወጣችው ከእንግሊዝ ስትገላገል ነው ይላሉ።
አዎ፣ በእንግሊዞቹ የተነሳ አዎ። ግን ዋና ጫና የነበረው ከ33ም ጀምሮ ብትመለከችው ማለት እኛ እንደ ምዕራባውያኑ ካልሆንን እንደገና የቅኝ ግዛት እንትኖች ነው የምንሆነው።
ያሰጋናል።
አዎ፣ ቅኝ ግዛት ያሰጋናል። ያ እንግዲህ rush ይፈጥራል፣ የሆነ አይነት የመረበሽና craze for
ልክ ነው።
ጥድፊያ።
modernization ይፈጥራል እና ያም ጋር የተያያዘ ነው። አንደኛ እሱ ነው። ሁለተኛ ግን በጣም ሁል ጊዜ የሚያስገርመኝና ወደፊት ብዙ ጥናት መደረግ ያለበት የሚመስለኝ፣ በተለይ ኤልሲ እስካሁንም ስላሰብሽበት፣ ስለ Japanizers ስናወራ ጃፓን እንዴት ሰለጠነች እንዲህ እየተባለ ሊቃውንቱ ሲነጋገሩ ጃፓኖች ባላቸው አገራዊ technical መሰረት ላይ ራሱ ቴክኖሎጂያቸውን እንዳሳደጉ፣ ሳይንሳቸውን እንዳሳደጉ በደንብ እንኳን አልመረመርንም። እና አንዳንድ ጊዜ even ስለ Japanizer ስናወራ ብዙ ጊዜ ምንድን ነው የምናደርገው? Japanizer ኦቹ ስለ ጃፓን ሲያወሩ ጃፓን እንዴት አድርጋ ነው ባህሏንና ወጓን የሚል ነገር ነው ያለው። ከባህልና ወግ ውጭ ግን እውቀት አለ፣ technical እውቀት፣ scientific እውቀት ምናምን። እነዚህን ነገሮች ይዘው ማለት ነው እንደ asset ተጠቅመው በዛ ላይ እንዴት ዘመናዊ የሆነውን የሳይንስን የቴክኖሎጂን እድገት እንዳመጡ በደንብ ያጠናንም አይመስለኝም። ለምሳሌ ይሄ በጣም interesting የሆነ ነገር ይመስለኛል እና ወደፊት በደንብ መታሰብ ያለበት ይመስለኛል።
አዎ፣ ጥሩ ነው። ጃፓንን ካነሳ አይቀር በዘመናችን መታወስ ያለበት የካይዘን ነገር።
እሺ።
አዎ፣ ምን መሰለህ፣
Yeah, exactly.
ጥሩ ነው።
ምን ጥሩ ነው ደግሞ፣ እኔ ጥሩ ነው ጥሩ አይደለም ሳይሆን ዋናው ነገር እኛ ስለ ቢሮ ጠረጴዛ አጸዳድ፣ ስለ ቤት አጠራረግ፣ ስለ እነዚህ ነገሮች ከጃፓን የምንማርበት ወይም ደግሞ በይፋ ጃፓን ጋር ሄደን ስልጠና ወስደን የተወሰነም አይደለም በደንብ አፈስ የተደረገ ገንዘብ እዛ ላይ አባክነን ነው እየተንቀሳቀስን ያለ ነው።
አሳዛኝ።
አሁን ለምንድን ነው የምንኖረው ብለን ነው የምንጠይቀው። በአንድ ወቅት ሽንት ቤት ሁሉ ለማሰራት አሁንም ድረስ ነጮች ነው የሚመጡት። በየመንደሩ ቢያንስ በ10 አባወራ አንድ ሽንት ቤት ሊኖራችሁ ይገባል ብለው የሚመክሩ እነሱ ናቸው። መቼ ነው ራሳችንን ችለን የምንነሳው? ካይዘን እኮ የዛ ቅጥያ እኮ ነው። ስርዓተ ትምህርቱን ከአንዱ እናመጣለን፣ ይህንም ከዚህ እናመጣለን።
ትክክል።
ጃፓን እንደመሰለጠነች ሀገረ ጃፓን ሀገረ ብርሃን እንደዚህ የሚባሉ ውዳሴዎች ሁሉ የመጡት ልንማር የምንችለው ከውጭ በመጣ ብርሃን ነው።
ሀገረ ብርሃን። ግን ውዳሴው ራሱ በደንብ የእነሱን የአካባቢውን ታሪክ በደንብ ከማወቅ ላይ የሚመነጭ ሳይሆን እንዳልከው አምልኳዊ የሆነ ሁኔታ ነው፣ ዝንባሌ ያለው።
አምልኮ ነው። አጮልቀው ነው የሚያዩት
አዎ፣ በደንብ ማጥናት ጋርም የተያያዘም አይመስለኝም።
አይደለም።
እንግዲህ ከኋላ ያሉትን ምሁራን እንዲህ ተነጋገርንባቸው።
እሱ ትልቅ ነገር ነው።
አሁንስ ወዴት ነው እንግዲህ የሀገራችን ትምህርት እና ከዘመናዊ ትምህርት ጋራ እርስ በርሱ አለመጎዳኘቱ፣ አለመጋባቱ፣ አለመተሳሰሩ ነው ችግር ውስጥ እየከተተን ያለው ከተባለ አሁንስ ከየት ነው መጀመር ያለበት? ምንድን ነው መሰራት ያለበት? ምን አይነት ጥናቶች ናቸው መደረግ ያለባቸው የሚለውን ነገር ላይ ደግሞ ሀሳብ ብትሰጡበት በጣም ደስ ይለኛል።
አሁን የዛሬው የሚመስለኝ እኔ የቀደሙት ምሁራናችን ምን ይመስላሉ፣ ትምህርትን እንዴት በየኑት በሚል ውይይታችንን ብንዘጋ ጥሩ ነው።
እሺ።
አስተያየት እንስጥ ብንል በጣም የሰፋ ነገር ነውና ወደ ተቸነው ነገር ተመልሰን መውደቃችን አይቀርም።
እሺ። ተመልሰን እንዳንገባ።
እኔ በበኩሌ የምሰጠው አስተያየት አለኝ። እኔ ራሴ ላመጣሁት መደምደሚያ መልክ ማለት ነው። ለምሳሌ የቀደሙት ምሁራናችን መጤውን ትምህርት ቀደም ያሉት ደህና አድርገው ያውቁታል። ለምሳሌ አሁን የነ ጓለ ገብረ ዮሐንስ ስናይ ጓለ አውቀዋለሁ የሚሉትን ነገር ያውቁታል።
ጓል።
በእውነቱ በደንብ ያነበቡ ሰውዬ ናቸው። የአውሮፓ ስልጣኔ ምን እንደሚመስል በእኛ ዘመን ልንገምት ወይም ደግሞ ተስፋ ልናረግ ከምንችለው በላይ ያውቁታል። ወደ እኛ ትምህርት ስንመጣ ግን አጮልቀው ነው የሚያውቁት። እሳቸው የካህን ልጅ ናቸው በአንድ በኩል፣ በተለይ እዚህ ላይ ብፁዓን ንጹሐነ ልብ ላይ የምታነባታለች። ከአባታቸው ጋር ያላቸው በጣም ጥብቅ የሆነ የአባትና ልጅ ፍቅር አለ። በእሷም አምሳል ደግሞ የሚያገኙት አባትየው የዚህ አንድ ደብር አስተዳዳሪ ነበሩ፣ አለቃ ነገር ነበሩ መሰለኝ እስጢፋኖስ።
የእስጢፋኖስ።
ስለዚህ በዛ አማካኝነት ሊቃውንቱም እየመጡ አንዳንድ ቃላት ሲጥሉ ከዚህም ከዛም ጆሮ ጠገብ ናቸው። ይሄ እንግዲህ ለየት ያለ በዛው ያለፈ ሰው ሳይሆን ከዛም ከዚህም ብሎ ብቻ የሚጠቅሰውን የማያጣ ሰው ይመስሉኛል። ስለዚህ አጮልቀው ነው የሚያውቁት የእኛን ትምህርት፣ እንዲሁ ነው በጭንቁር ነው የሚያዩት። የእሳቸው አይነት ከእሳቸው በጣም ባነሰ ሁኔታ በእኛ ዘመን ዶክተርናው ምኑ ምኑም የተሰጣቸው ሰዎች አሉ። ወይ የአውሮፓውን በደንብ አድርገው አያውቁትም፣ ይሄኛውንም
ልክ ነው። ምንም
እውነት ነው።
ጨርሶ አያውቁትም።
ልክ ነው።
እኔ አስተማሪዎችም የሚሉት?
በጣም እውነት ነው።
አንድ ቄስ ትላንትና ቀብር ሄደን እንደዚህ ሲሉ የሚገርም እኮ ነው፣ ፍልስፍና እኮ ነው የተናገሩት ይልሻል። ምን አይነት ፍልስፍና እንደሆነ አይታወቅም። ብቻ ግን በደፈናው ፍልስፍና ነው፣ በገደምዳም አይቶታል። ቄሶቹ እኮ ይገርማል፣ አዋቂ እኮ ናቸው፣ የሚሰማ ያለም እንጂ ቄሶቹ እኮ ይገርማል፣ እውቀቱ እኮ አለ እዛ ቤት ምናምን ብሎ በዚህ ሁኔታ ነው የምናልፈው። ስለዚህ አንዱ ቄስ እንዲህ ያሉ፣ ይህ እኮ እንዲህ ያለ ፍልስፍና ነው የሚመስለው ምናምን ይላል። የትምህርታችንን ስርዓት ከዚህ ባለፈ ከስረ መሰረቱ የመረመረ ሰው እምብዛም የለንም። አንድም የለንም ብል ድፍረት ነው፣ እውነት ነው የሚሆነው። በእርግጥ ግን ደግሞ አሳዛኝ እውነት ነው።
ደግነት ያለው ንግግር ነው።
አዎ፣ እምብዛም የለንም።
እምብዛም የለንም።
ላቅ ያሉት ምሁራን ቢያንስ ግለሰቦችን የኢትዮጵያን ሊቃውንት ይጠቅሳሉ እንጂ ሊቃውንቱ የሚቀዱበትን የእውቀት ምንጭ ለማየት አቅሙም ዝግጅቱም ከቶም ፍላጎቱም የላቸውም ብዬ እላለሁ። ከእኛ ዘመን ውስጥ በዚህ ላይ ልጠቅሰው የምፈልገው ፕሮፌሰር መሳይ ከበደ ነው። አንድ ጽሑፍ ላይ አስረስ የኔሰውን ሲጠቅስ አየሁት። አስረስ በነገሮች ላይ ስለ ኢትዮጵያ ስልት፣ ስለ ኢትዮጵያ በጣም የጠበቀና የከረረ ስልት ወኪል ናቸው ልል እችላለሁ። አስረስ የኔሰው ከ400 ዓመት ወዲህ የተጻፈ ጽሑፍ አላምንም እስከ ማለት ድረስ የደረሱ ናቸው። ምክንያቱም ከ400 ዓመት ወዲህ የሌሎች ኃይሎች በኢትዮጵያ ላይ ያላቸው ተጽዕኖ በጣም የጠነከረ ስለሆነ እነሱ የጻፉትን አንብበው የሚጽፉ ኢትዮጵያውያንም ስላሉ በዚህ በዚህ ብለው ብቻ የጸና አቋም ነው ያላቸው። ለዚህም ሲሉ ገዳማቱ ጋር እየሄዱ በዛም በዚህም ሲመረምሩ ነው የኖሩት። እሳቸውን ሲጠቅስ ግን ፕሮፌሰሩ እሳቸው የቆሙበትን መሰረት፣ እሳቸው የቆሙበትን የጠበቀና የከረረ መሰረት ጨርሶ አይጠቅሰው። ይሄ አንዱ ትልቅ መከራ ነው። እንግዳው እነ አስረስ ወይም ሊቃውንቱ እንዳሸን የበቀሉ ሳይሆን የቆሙበት የተደላደለ መሰረት እንዳለ ማወቅ የእኛ ዘመን አንዱ ሂደት ነው። ይህ ደግሞ በዝርዝር እንጂ በጥቅል አይመጣም። ዜማ ማወቅ የሚፈልግ ሰው ዜማ ቤት ይሂድና ይወቅ። እዛ ዘመናት ማሳለፍ አለበት። ለምሳሌ ዘንጥል አቀማጥል ውስጡ ፍልስፍና ነው። የሰመረና የተጣመረ ውበት ብቻ አይደለም ውበት። አንዳንዴ የተዛነፈ የተዘነጠለም ነገር ያምራል ነው ውስጡ። ስለዚህ ለውበት ሲባል ከቀጥታ ውስጥ መስበር አለብን፣ ማንሻፈፍ አለብን። ይሄ ሁሉ ነገር ነው ከዜማው ቤት የምናገኘው። ይህንን ለማወቅ ዜማው ቤት ውስጥ ገብተሽ ስትዘልቂ ስትኖሪ ነው የሚነግሩሽ። ከቶም የእኛ ሊቃውንት ላልቆየ ተማሪ እውቀት አያስተላልፉ። ማለት ቆይቶ ደጅ ጠንቶ ይሄማ ፈልጎ ነው የመጣው ተብሎ ነው ኋላ ትርጓሜው ምኑ ምኑ በደንብ የሚነገረው። የእኔ መምህር የሚነግሩኝ የአክሱም የድጓ መምህር ነበሩ። ከአክሱም ዙሪያ የመጣ ልጅ አያስተምሩ። ምን ለምን ሲባል ሲርበው ይሄዳል ወደ ቤቱ፣ ወይም አባቱ ይመጣና ይወስደዋል። ስለዚህ ይሄ ጥብቅ ተማሪ አይደለም፣ እንግዳው ራቅ ካለ ቦታ የመጣውን ነው የሚያስተምሩት ይባላል። ይሄ ሁሉ ነገር አለ በእኛ ትምህርት። እና ምንድን ነው የከፍተኛ ትምህርት ዘይቤ፣ የኢትዮጵያ የከፍተኛ ትምህርት ዘይቤ ወይም ትርጓሜ ያልን እንደሆነ አንዲት ቀጭንና ስስ መዋቅር ለመስጠት ፈልጋለሁ። አንዱ የመጀመሪያ ደረጃ ትምህርት አለን። የመጀመሪያው ደረጃ ትምህርት መያዝ ነው። በቃ ልክ እንደ ባዶ አቁማዳ በቃልም በመጽሐፍም ማንበብና መረዳት፣ ከዛ በቃል የሚያዙት ጥቂት ነገሮች ናቸው፣ ብዙ አሉ።
በቃል መያዝ ማለት ነው።
እነሱን መያዝ መሰብሰብ የመጀመሪያ ደረጃው ትምህርት ነው። ሁለተኛው ደረጃ ትምህርት ድርሰት መድረስ ነው። ተማሪው ከፍ ሲል በእድሜ ወደ 18 ሲደርስ ማለት ነው። ያኔ ድርሰት ቅኔ ይደርሳል። ማሰብ አለበት ማለት ነው። የራስንም የሌላንም እውቀት እንትን ማድረግ አለበት። ከፍተኛው እውቀት ደግሞ ማሰናኘት ነው። ማሰናኘት ማለት አንዱ ትምህርት ከሌላው ትምህርት ጋር እንደሚተሳሰር፣ የት ቦታ ላይ እንደሚገናኝ ማያያዝ፣ ትብብሩን ማየት፣ ልዩነቱን ማየት ነው። ስለዚህ ድርሰቱንም መድረስ ይችላሉ ከፍተኛ ትምህርት የተማሩ ሰዎች። ከዛ የተደረሱትንም ድርሰቶች ማሰናኘት፣ ማስተሳሰርና ማያያዝ፣ ከሁሉም ደግሞ ጎልቶ የወጣ እውቀት መስጠት ይችላሉ። እነዚህ ናቸው እንግዲህ የቅኔን ስልት የሚተነትኑ ሀተታ የሚሰጡ ሊቃውንት የምንላቸው። መራቀቅ ነው የእነሱ ስራ። ሲራቀቁ አንዱን ዘርፍ ከሌላው ያሰናኙታል። ቅኔን ሲያብራሩ የሰውን ስርዓት አብረው ከዛ ውስጥ ነው የሚያዩት። የግብርናው ስርዓት ይሄ የመሬት ቅድም ያነበብነው በየቀኑ የሚተነተን ነገር ነው። የእንስሳት አበቃቀል፣ አደራረቅ፣ እንደገና መልሶ ማቆጥቆጥ፣ ይህ ሁሉ ነገር ከዛ የሚመጣ ነው። ዜማን ሲያብራሩ አቋቋም፣ ለምሳሌ ድምፅ እንዴት እንደሚወርድ፣ ለምሳሌ ውርወራ የሚባል ድምፅ አለልሽ። አንድ ድንጋይ ስትወረውሪ፣ እናንተ ወርውራችሁ አታውቁም መሰለኝ፣ እየሰገደ እየተነሳ እየነጠረ ይሄዳል። የዛ አይነት የድምፅ ስብብራት ያለውን ውርወራ ይሉታል። ሰረገላ የሚሉት አለ። ሰረገላ ማለት ልክ ቁልፍ ተሽከርክሮ ተመልሶ ሄዶ መጨረሻ ላይ የሚዘጋ ማለት ነው። ይሄ ሁሉ መድረሻውን ደግሞ ድርስ ይሉታል። ድርስ በየአይነቱ እዚህ ውስጥ ያለው ስሞች ያወጧቸው በጣም የተራቀቁት ሊቃውንት ናቸው ማለት ነው። ስለዚህ ትምህርታችን በአጭሩ ዘይቤው ምንድን ነው ቢባል መጀመሪያ መያዝ ነው። ሁለተኛ የራስን ድርሰት ከያዙትም ጋር እያሰናሰሉ መስጠት ነው። ሶስተኛው ደግሞ የራስንም የሰዎችንም ትምህርት አሰናስሎ፣ አሰናኝቶ፣ አቆራኝቶ ማየትና ስለ ሰው አንዳች ትርጉም ማውጣት ነው ልንል እንችላለን።
ስለዚህ በመዋቅር ያለው የተደራጀ አይደለም ለሚሉት ሰዎች ይሄ ነው መልሱ ነው የምትለኝ።
አንድ ግን እኔ የምጨምረው አለ። እሱ ከቤተ ክርስቲያን ትምህርት ተነስተን ነው።
ከቤተ ክርስቲያን
አሁን ደግሞ የደረስንበት አለ። እኛ በከፍተኛ ትምህርት እንግዲህ በዩኒቨርሲቲ ደረጃ ስናይ የደረስንበት ቦታ አለ እና ያንን እንዴት ነው የምናጠራው ወይስ ወደፊት መሄድ የምንችለው እንዴት ነው ለሚለው እሱ ላይ መነጋገር መጀመር አለበት። ካለበለዚያ አደጋ ላይ ነን ያለ ነው ብዬ ገምታለሁ። በጣም ትልቅ አደጋ ላይ ነው ያለ ነው። ተማሪዎች መጻፍ የማይችሉበት፣ ማንበብ የማይችሉበት ሁኔታ፣ graduate ተማሪዎች እዛ ላይ ነው ያለ ነው።
አልያዙም። የመጀመሪያው ደረጃ የላቸውም ማለት ነው።
የመጀመሪያው ደረጃ የላቸውም። ዩኒቨርሲቲ ሲገቡ ደግሞ ምንም ነገር ሳያውቁ ነው የሚመጡት እና እነኚህ ልጆች እንዴት ነው ከዚህ ማጥ የምንወጣው? አንደኛ ሁሉን ነገር ሁላችንም ሁሉን ነገር ማወቅ አንችልም። አሁን እንዳልከው አንተ የቤተ ክርስቲያኑ ትምህርት በደንብ ታውቀዋል አይደለም? ወደዛ መሄድ አንችልም። አሁን እንችል ይሆናል፣ የሚፈልግ ሰው ሊሄድ ይችላል። በደንብ ማጥናት ጊዜውን አስቀምጦ እኔ እንኳን ግዕዝ ለመማር ከይኩኖ ጋር ነገ ተነገ ወዲያ እያልኩ ይኸው ወደኋላ ወደ ታች እላለሁ አይደለም?
ነጻም ስለሆነ ነው። አሁን በገንዘብ ነው የምንጀምረው።
በገንዘብ አስተምር።
ግን የ commitment እንትኑ ካለ፣ commitment ኡ ካለ የቤተ ክርስቲያኑን ትምህርት መማር ይችላል። ግን አሁን ፈረንጅኛውን ትምህርት እንዴት ነው የምናስተካክለው ለሚለው እናርመው ሳይሆን ምኑን ነው የምንመለከተው ነው። እንዴ መመልከት ያለብን ምኑን ነው? እርማት ውስጥ ከመግባታችን በፊት እርማት ምኑን ነው ቋንቋውን አንደኛ መመልከት አለብን። እንግሊዝኛ ሆነ medium of instruction ኣችን እንግሊዝኛ ምን እንደሆነ በደንብ ከታች ከአንደኛ ደረጃ ከሁለተኛ ደረጃ ትምህርት ቤት ብለን ይዘን መጀመር አለብን።
ተጨባጭ መፍትሄዎችን
ማየት አለብን። የእንግሊዝኛ ችሎታችን የት እንዳለ ማየት አለብን። እሱ ነው አንዱ ትልቁ ጠንቅ፣ እሱ ነው መታወቅ አለበት። የቋንቋ ችግር ወይ ወደ አማርኛው እንመለሳለን ወይ ሌሎች የሚያግባቡን ቋንቋዎች መሄድ አለብን። ሁለተኛ እያንዳንዳችን ዲሲፕሊናችን ከ critical አመለካከት መመልከት አለብን። ፈረንጅኛውን ስለሆነ የምንማረው ያ ፈረንጅ ትምህርት ይሄ ዲሲፕሊን ለምሳሌ history of art ከሆነ history of art ምን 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 broad የሆነ ትልቅ ሀሳብ ያለው global የሆነ አመለካከት እንዲኖር ምን ማድረግ አለብን ብለን እያንዳንዱን curriculum እንደገና መፈተሽ አለብን። ይሄ ነው እንግዲህ በጠቅላላው ለእኔ የሚመስለኝ የትምህርት ጥራት የሚመጣው በዚህ ብቻ ነው። በቃ በዚህ ብቻ ነው። Deliverology አይደለም የሚያመጣው፣ BPR አይደለም የሚያመጣው፣ ሊያመጣውም አይችልም። ካይዘን አይደለም የሚያመጣው። እና እነኝን እያንዳንዱን curriculum ፈትሸን ራሳችን ኤጀንሲ ወስደን፣ ትምህርት ሚኒስቴር ሳይሆን ራሳችን ኤጀንሲ ወስደን በዚህ በዚህ መልኩ መስተካከል አለበት የምንልበት ሁኔታ መፍጠር አለብን ነው። Knowledge ን የምንመለከትበት ማለት ነው። History of art እኮ ማለት በጥቁርነት history of art ባርነትን፣ ጭቆናን ያሳያል፣ hierarchy ን ያሳያል፣ የላይና የታችን hierarchy ያሳያል። ይሄን ሁሉ ያለንበትን ኢትዮጵያ ያለችበትን ሁኔታ በ history of art እንኳን ማወቅ ይቻላል። Nation የምንለውን፣ ማንነት የምንለውን ይህን ሁሉ ይተነትናል። እና እያንዳንዱ curriculum ይህን መፈተሽ አለበት ነው።
እኛን የሚመስል ትምህርት ማዋቀር መቻል አለብን ነው አይደል?
እኛን የሚመስል ትምህርት ማዋቀር
እና ከዚህ ጋር አሁን ለምሳሌ ሐዲስ ዓለማየሁ የሕልም ዣት ላይ ብዙ ጊዜ የሚጠቅሱት ነገር ነው። ምዕራባዊ ትምህርት ራሳችንን እንድንጠላ፣ የራሳችንን ነገር እንድንንቅ፣ እንድናጣጥል ያደርገናል። ስለዚህ መሆን ያለበት የሚሉት ምንድን ነው? እሳቸው መጀመሪያ የሀገራችንን ትምህርት በዘመናዊ የትምህርት መዋቅር ውስጥ መማር መቻል አለብን። ይሄ ደግሞ የቤተ ክርስቲያን ትምህርት ማለት ብቻ አይደለም።
አይደለም።
እስከ እስልምና የሚመጣ ሊሆን ይችላል። በተለያዩ ቋንቋዎች አለ። ከተለያየ የኢትዮጵያ ብዙሃን ባህሎች የሚመጣ ሊሆን ይችላል። እሱን እንዴት አድርገን መጀመሪያ መሰረት አስይዘን በዘመናዊ ትምህርት መዋቅር ውስጥ ከዛ በኋላ ዘመናዊ ትምህርቱን የምዕራባዊ ጥበቡን ደግሞ ለመቅዳት ብንሞክር ምንም አይደል ይሉናል እሳቸው። ስለዚህ አሁን አንድ አይነት እንትን መፈለግ አለ፣ በደንብ ማሰብ መቻል ያለብን።
ራሳችንን አስጠልቶናል፣ እንድንጠላ አድርጎናል የሚለው በጣም በተለይ ለሳቸው ትልቅ አባባል ነው።
በጣም።
ምክንያቱም እኔ በፍቅር እስከ መቃብር ላይ የማቀርበው ዘላቂ ትችት ምንድን ነው? አማርኛው የጎጃም አማርኛ አይደለም፣ ከቶም የአዲስ አበባ አማርኛ አይደለም። የመጀመሪያውን አረፍተ ነገር ስታነቢያት 92 ወይም 192 አረፍተ ነገር ነች። በጣም ረጅም ነው፣ የተንዛዛ ነው፣ አሰልቺ ነው። ግስ የሚባል እዚህ ውስጥ የለም። ነበር ነው ሁሉም፣ በቃ እንዲነበረ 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 እንዲ ከቶም አማርኛ እንደ አማርኛ ግስ የበዛበት ቋንቋ ያለ አይመስለኝም። በግስ የተጨናነቀ ነው፣ ታጭቋል። በአንድ ግስ ፈንታ፣ ግስ እንግዲህ ማሰሪያ አንቀጽ አይደለም። በአንድ ግስ ፈንታ ሶስት አራት ግስ እኮ ነው የምንደረድረው። በተለይ ቋንቋውን በደንብ የሚችሉት ሰዎች ሄደ፣ ነጎደ እንዲህ እያሉ ሄደም ሄደ ነው፣ ነጎደም ነጎደ ነው። ግን አንድን ነገር አጽንኦት ለመስጠት የሚችል ነው።
አጽንኦት እንዴት እንደሚሰጡት
ያ ሁሉ ጉድለት አለ። ምንድን ነው የምልህ፣ በውስጣችን ሰርጾ ከገባ ቆየ።
አዎ፣ እሱ ነው ነጥቡ።
አንድ የሆነ ደረጃ መያዝ አለብን ብለን ያልነው ነገር እና በሌላ ጊዜ ደግሞ ውይይት ብናደርግ በነ ፍቅር እስከ መቃብር ላይ እንዴት ተድርጎ
ሁለቱ ላይ ወንጀለኛው ዳኛና ፍቅር እስከ መቃብር ላይ ቢደረግ አሪፍ ነው።
በጣም
በጣም ጥሩ ነው። ደስ ይለኛል። በጣም ደስ
እንደው እኔ አንድ ነገር ልበላችሁ። አሁን ካልከው ጋር ነው፣ በውስጣችን ከሰረጸ በጣም አደገኛ ነው ያልከውን ነገር ነው። ትምህርትና ጥበብ ብለው ሁለት distinction ያደርጋሉ። ሐዲስ ዓለማየሁ በጣም የሚያስደንቅ ነው። ትምህርት የሚሉት ምንድን ነው? አሁን በዘመናዊ መልኩ የምዕራብን የትምህርት subject ኦች ማጥናት ነው ትምህርት የሚሉት። ጥበብ የሚሉት ደግሞ ነገሮችን መርምሮ ነገሮችን አዳቅሎ መረዳት፣ እውነተኛ መረዳት ነው። እና እኔ በእንግሊዘኛው አሰብኩት የእሳቸው ያሉትን ነገር በጣም ጥሩ ገላጭ መስሎ ስለታየ ማለት ነው። ትምህርት schooling ነው። Schooling ምንድን ነው? Ideology ወይም ርዕዮተ ዓለም ፕሮፓጋንዳ ማስረጫ መንገድ ነው። እና የምዕራባዊ ትምህርት እንደዛ ሆኗል። እና ሁላችንም የዛ ይኩኖም ብዙ አይጨምርም፣ ብዙዎቻችን እንደዛ ነን የሚመስለኝ። የዛ አስተሳሰብ የምዕራባውያን ትምህርት የበለጠ superior ነው ምናምን ብለን እናስባለን። ሳንፈልግ እንኳ ይሄን እናስባለን። እና ጥበበኞች ለመሆን ያብቃን። ጥበብ ደግሞ education ነው ያሉት፣ ራስን ማስተማር፣ የተለያዩ ነገሮችን አዳቅሎ አካባቢያችንን ተመልክተን፣ መጽሐፍ ብቻ ተመልክተን ሳይሆን የሰዎችን አኗኗር አካባቢያችንን ተመልክተን እኛን የሚመስል ትምህርት ማምጣት አስፈላጊ ነው የሚል አስተሳሰብ ነው።
የተማረና አዋቂ የሚለውን ነው እንደውም ያስታወስከኝ የተማረ አዋቂ ላይሆን ይችላል።
አይደል? ላይሆን ይችላል።
ትምህርት ቤት ሄዷል፣ ትምህርት ቤት ተመላልሷል፣ ወረቀቶች አሉት። እንዲህ ነው። ይሄ የተማረ ነው ወይ ምሁር ነው ልንለው እንችላለን። አዋቂ በቋንቋውም ውስጥ ስናይ ያደገ ነው። ሲያድግ ደግሞ ዝም ብሎ እንጀራ እየበላ አይደለም የሚያድገው። እንጀራማ ይበላል፣ ግን እንጀራ ብቻ አይደለም።
እንጀራ ብቻ አይደለም፣
እንጀራ ብቻ አይደለም እየበላ ያደገው፣ ነገር እየበላ የነገር ብልት እየለየ እና አሁን አንድ ሰው ለአቅመ ሽምግልና ከደረሰ በኋላ ነገሮችን ፈቶ አብራርቶ የሚያመጣበት መንገድ የተማረውን ሰው ያስደነግጠዋል። የተማረው ሰው ሀሳቡን እንኳን ለመግለጽ ብዙ መሰናክል ውስጥ ይወድቃል። በነገራችን ላይ የከፍተኛ ትምህርት ዘይቤ ራሱ በደንበኛ አማርኛ ይጻፍ ቢባል ልዩ ሆኖ ይወጣል። እንደገና እንትን ይጸናበታል የሚለው ምሁራዊ የግዕዙም ተጽዕኖ ስላለበት ነው። የእንግሊዘኛው ብቻ ሳይሆን የግዕዙም ተጽዕኖ ስላለበት ነው። ከዛ ውጭ ተፈቶ ሊሄድ የሚችል ደግሞ አማርኛ አለ። ስለ ትርጉም ሌላ ቀን ደግሞ እናወራለን። እንደዚሁ ምንድን ነው የሚባለው እንደ ማህበር ቤት ቃል እየገባን
ደንበኛ
ቃል እየገባን እንሄዳለን።
መሄድ እንችላለን። አሉ የማስባቸውና በጣም ድንቅ የሆኑ ትርጉሞች አሉ።
ደስ ይለኛል በጣም።
ከውጭ የተተረጎመ ሀሳብ ሳይመስልሽ ድብን ባለ በቃ በተብላላና ምንድን ነው በተዳጠ አማርኛ
አስማምተው ማለት ነው ከሁኔታው
የተዳጨ ታውቃለህ፣ ዳጣ ታውቃለህ፣
ገባኝ። አንድ ላይ
አዎ በደንብ እንትን ሆኖ የመጣ አማርኛውን ብቻ የሚሸት የሚያስታውስ ጽሁፍና ሀሳብ ሊኖር ይችላል።
የመዘክር ዳይሬክተር ስለሆንክ በጣም ደስ ብሎናል።
በጣም ደስ ብሎናል።
በጣም
ትክክል።
የዛሬውን በዚሁ እንደመድመዋለን። አድማጮቻችን ሁሉንም ከልብ አመሰግናለሁ። አድማጮቻችን
በጣም እናመሰግናለን።
እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።